በይ፣ በቃ ቁጭ በይ። ከወሩ እስካሁን ያለፈውን ይኸው።
ኧረ በፈጣሪ!
ስነ ስርዓት ያዥ፣ ስነ ስርዓት ያዥ። ምንም ይቅርታ የለም። እንዴት ልብሴን እያስነሳሽ አንቺ ምንድን ነው? እንዴት ነው የምታስቢው? ቁጭ በይ።
ይቅርታ እያለች አይደል እንዴ? በቃ ታወልቃለች።
እንዴት ልብሴን እንዴት እኔ ሳታስፈቅጂ ነው እንዴ የምትለብሺው?
ይቅርታ አለች። በቃ ይቅርታ አለች እኮ።
ድጋሜ እንደዛ አይነት ችግር ሁለተኛ ድጋሜ ማለት ነው። ዋ
እኔ የትም መሄድ አልፈልግም።
ሳርኬ ቡና አቀራርቢ፣ ጊዮን እየመጣ ነው። አዶኒ አልመጣም ከመንደሩ።
አዶኒ እየተጫወተ ነው።
በለው ዛሬ ተፋቶሻል ማለት ነው።
ጨዋታ ይዞልናል።
እኔም እኮ ስራ ቆይቼ ጊዮን ጋር አብረን እንገባል ብዬ ነበረ። እሱ እመጣለሁ ብሏል። እየመጣ ነው፣ ደውሏል።
ይመጣል።
ምሳ በልተሻል?
አዎ በልቻለሁ።
እሺ። በር ተንኳኳ እንዴ?
እየተንኳኳ ይመስላል። መጥቶ እንደው
መጣ እንዴ? መጣ። ዛሬ ምን ሆኖ ነው እንደዚህ የቆየው ሲጀመር? አሎ አባ።
እንዴት ናችሁ?
ኧረ ቁጭ በይ ቁጭ በይ። ኧረ በለው።
እንዴት ናችሁ?
እንዴት ነህ?
አማን ናችሁ?
ዛሬ እውነት ነው እንዴ ብቻ አብረን እንገባል ብዬ እኔ
ቆየሁ እንዴ? ፈጠንሁ እንዴ? አንቺ ቀድመሽ ገባሽ።
ከመጣሁ ቆየሁ እኔ።
ሁሉ አማን
አለን። ቡና ደርሷል። እንግዲህ ምሳ በልተን
ምሳ ትበላለህ?
አይኔ ነው ተመሳሳይ ገዝታ ነው።
ምኑ?
ልብሴን ለብሰዋለች።
ግን ስራ እንዴት ነበር? አንተ ዛሬ የቆየው ምንድን ነው? በሰላም ነው?
ይሄ የኔ ሸሚዝ ነው አይደል? ወሬውን አታስቀይሽኝ።
አዎ ያንተ ሸሚዝ ነው። ምን ነው?
እንዴት ሸሚዜን ታለብሻለሽ?
አይ ልብስ አጥባ ነበረ የለበሰችው።
የኔ ነው፣ check አደርጋለሁ።
እንዴ ያ እየነገርኩ ነው፣ ያንተ ሸሚዝ ነው። ያማው እንዴ? አሁን ከስራ ነው የመጣው። ቡና ፈልቷል። አንተን እየጠበቅን ነው። ራሴን አሞኛል። ቡና እንጠጣ።
እንዴት ሸሚዜን ታለብሻታለሽ?
ስነ ስርዓትን ያዝ። ምንድነው ሸሚዜን ታለብስ? ብትለብስስ?
ሰርኬ ምን ሆነሽ ነው ሸሚዜን የምትለብሺው?
ልብስ አጥባ እኮ ነው እዚህ ጋር ድረስ የተቆረጠ ነበረ።
ስነ ስርዓት ድንበር አለው ሁሉም ነገር።
እንዴ ምን ችግር አለው ብትለብሰው? ብዙ ጊዜ አትለብሰውም። ይሄ ልብሰታችን አይደለችም እንዴ?
እና እኔ አይደለችም አላልኩም። እንዴት ሸሚዜን ጭራሽ ልብሴን አልብሰሽ
እንዴ?
እንኳን እሱ አንቺም ቢሆን ያለ እኔ ትእዛዝ ልብስ መልበስ የኔ ልብስ አንስተሽ ልለብስ አልችልም። ይሄንን ማወቅ አለብሽ።
ኧረ በመድኃኒዓለም
እውነት እኔን ማለት እንደዛ ነው። እንዴት ነው እንዴት ማለት
እንዴ ታዲያ ብትለብሰው ምን ችግር አለው? አያ ቡናውን እንትን በይማ ሰርኬ ምሳ ትበላ እንደሆነ ይቅረብልህ። እኛ በልተናል። ስትቆይ ልጠብቅ ሞክሬ ነበር። በጣም ራበኝ።
ልብሴን አውልቂው። አያ ማነሽ?
ኧረ ኧረ ዝም በይው አያ። ጊዮን ምን እያልክ ነው? ልብሴን አውልቂው እያልካት እኮ ነው። ምን አይነት ጸባይ ነው ደግሞ እያመጣ ያለው?
አንቺ ራሱ ምን አይነት ጸባይ ነው ያመጣሽ? ልብሴን አስለብሰሽ እንደዚህ የምትይው?
No፣ ይሄ ብዙ ጊዜ የማትለብሰው ሸሚዝ ነው። Already ምን ችግር አለው? ከላይ እዚህ ጋር ቁራጭ ነበረ። ብርድ ነው ደግሞ አሁን ያለንበት።
እና ታዲያ አስፈቅደሽ ነው በስጦታ መልኩ ነው ወይ የሚሰጥ? እኔ ቁም ሳጥን ላይ ከፍተሽ ነው የሚሰጠው እንዴ?
ምን ችግር አለው? የእኔ ልብሶች ደግሞ እንትን ስለሆኑ ስለማይሆናት እሷ ከኔ ወፈር ትላለች ና አልሆናትም።
እሷ ላይ ተሰጠች ወይስ አንቺ ሰጠሽ ነው?
ኧረ እኔ ነኝ።
ልበሽ ብላኝ ነው።
ልበሽ ብያት ነው።
ሲበርደኝ ልበሽ ብላኝ ነው።
እንዴ በጣም ብርድ ነው። ምን ችግር አለው? ቆይ ምን ሆነክ ነው አንተ?
አንቺ ምን ሆነሽ ነው? እንትን ካለ እንትን ለብሰህ እንትን በላቲም እንዴ ግዛላት አትይም እንዴ? እንትን ልብስ ከሌላት ምናምን።
ልብስ የላት ሆኖ አይደለም፣ ልብስ የላት ሆኖ ሳይሆን ችግር ስለሌለው ነው። ይሄ ምን ሆነክ ነው የምትጨቃጨቀው አንተ? ከመምጣት ቡና አፍልተን እየጠበቅን
እንዴት ልጠጣ ታዲያ? እንዴት ልብሴን እያነሳሽ እየሰጠሽ?
ምን ችግር አለው? በቃ አትጩሁባት እንዴ። በስመ አብ ወልድ የምር ነው።
ይሄ መጮህ ነው እንዴ? ይሄ ትክክለኛ አሰራር ነው ብለሽ ታምኛለሽ?
ትክክለኛ አሰራር ነው። እኔ ችግር አለው ብዬ አላስብም። ችግር አለው ካልክ ደግሞ አንተ ታውቃለህ። እኔ አላውቅም። እንደዚህ ትቀየማለህ ብዬ
እንዴት ትለብሻለሽ አንቺ ሰርኬ?
ስለበረደኝ ነው በቃ ይቅርታ።
እና ቢበርድሽ ይለበሳል እንዴ?
እና አታጨናንቃት።
አውልቂሽ፣ አሁን አውልቂሽ።
እሺ
ስነ ስርዓት ያዥ።
እንዴ
ስርዓት የሚባል ነገር አለ። ስርዓት ያዥ።
እሺ አውልቃለሁ። ተይው።
ልብሴን አውልቂልኝ።
ልትላት ነው እንዴ? ምን ሆነክ ነው?
አንቺ እንዴ ምን ሆነሽ ነው አንቺ?
እንዴ?
እንዴ?
ምንድን ነው የምትይው? እሺ
ምን ማለት ነው ታዲያ? አውልቂ ብለህ ምን ልታደርጋት ነው ልጅቷን?
እንዴት ቁም ሳጥን ከፍተሽ እንዴት ልብሴን እንትን ትያለሽ?
ታዲያ ብትለብስ ምን ችግር አለው? ልትመታት ነው እንዴ ልጅቷን?
አውልቂው አውልቂው፣ ለማርያም አውልቂው።
እንዴ የምርህን ነው?
ጊዜ
አንተ ስነ ስርዓት ያዝ ሰው እንዳይስቅብህ እንዴ።
እኔ አውልቅለታለሁ።
ግርግር አትፍጠር፣ ቁጭ በይ። እንዴት ልብሴን እንዴት አልብሰሽ ችግር የለውም ምናምን ትያለሽ?
ምን ልታደርጋት ነው ልጅቷን?
አውልቂው፣ አያ ሰርኬ አውልቂው። አያ
እንዴ ዝም በይ አያ ቁጭ በይ።
እሺ አወልቃለሁ፣ ይቅርታ።
ኧረ ነውር እወቅ እንዴ። ምንድን ነው አንተ ይህች ልጅ ጭራሽ ባጠፋች ቁጥር እንደዚህ የምታደርገው? አንተ ምን ሆነክ ነው? እኔ እናቴ እንደ እህትም እንደ ጓደኛም ሆናልኝ አብራኝ ስለሆነች ደስ አላለህም እንዴ? ምን ሆነክ ነው አንተ እንዴ? አይደብርህም እንዴ?
አንቺ ይሄ አልሰራል እንዴ? ምን ሆነሽ ነው?
ማለት ምንድን ነው? ምን ችግር አለው? ይህች ልጅ ልብስ ለበሰችው ማለት እንዴ ታጥቦ ይመለስልሃል።
ሱሪም አለ ነገ አንስተሽ ልበሽ።
ምን ማለት ነው? ሱሪም አለ እንደዚህ ሙድ አትያዝ አባ።
ምን ማለት ነው? እሺ ታዲያ
እንዴ ታዲያ ልጅቷ ላይ ልትመታት ደረስክ እኮ። ወይ ምታት በአንድ ፊቱ እ ምታት ከፈለክ ማለት ነው። መማታት ካለብህ ደግሞ
ምንድን ነው ምታት የምትይው አንቺ? ና አውልቂው፣ ማርያምን አውልቂው፣ ልብሴን አታውልቂውም?
አንተ ምን ሆነህ ነው? እንዴ ዝም በይው አያ ቁጭ በይ።
ላውልቅለት
ዝም በይው ቁጭ በይ። ሰርኬ ቡናችን ጠጣን።
አንቺ ያምሻል እንደ አንቺ ዝም በይው የምትይው ቁጭ በይ።
በቃ ተይው ላውልቅለት። እኔ
አውልቂው፣ አውልቂው ልብሴን።
በቃ ይቅርታ ላውልቅልህ።
ምንድን ነው የምትይው? እሺ አንቺ እንዴት ቁም ሳጥን እንደዚህ
ልትመታት ነው
በቃ ላውልቅለት።
ከፍታችሁ ልብስ
እሺ ይቅርታ በቃ ተይው ነይ ቁጭ በይ።
እኔ ምንም ነገር መነጋገር አልፈልግም። ቁጭ በይ፣ ቁጭ በይ፣ ቆይ መጀመሪያ ቁጭ በይ።
እንዴ ምን
ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ሰርጌ ቁጭ በይ። እኔ አንቺ ጋር ምን እኔን ሁሉ አነጋገረኝ?
ምን እያደረክ ነው?
እኔ ምንም ይሄም እንትን የሚል እስካሁን የቆየሽበትን ትነግሪኛለሽ። እኔ እንደዚህ አይነት መጨማለቅ አይመቸኝም፣ ነግሬሻለሁ። አንቺንም ዝም በይ፣ ቁጭ በይ፣ በቃ ቁጭ በይ። ከወሩ እስካሁን ያለፈውን ይኸው
ኧረ በፈጣሪ
ስነ ስርዓት ያዢ፣ ስነ ስርዓት ያዢ።
አንተ ልጅቷን አታስለቅሳት።
ምንም ይቅርታ የለም። እንዴት ልብሴን እያስነሳሽ እያስለቀ አንቺ ምንድን ነው እንዴት ነው የምታስቢው? ቁጭ በይ።
ይቅርታ እያለች አይደል እንዴ? በቃ ታወልቃለች።
እንዴት ልብሴን እንዴት እኔ ሳታስፈቅጂ ነው እንዴ የምትለብሺው?
ይቅርታ አለች። በቃ ይቅርታ አለች እኮ።
ነው በቃ
ድጋሜ እንደዛ አይነት ችግር ሁለተኛ ድጋሜ ማለት ነው ዋ
እኔ የትም መሄድ አልፈልግም።
እና መሄድ ካልፈለግሽ ስርዓት አትይዥም እንዴ ታዲያ? ቁም ሳጥኔን ከፍተሽ ልብስ ታወጫለሽ? ዝም በይ። I don't care።
ይቅርታ
እኔ ስንት ነገር የሚያበሳጨኝ ይበቃኛል። ጭራሽ ልብስ እያነሳችሁ እንደፈለጋችሁ ታደርጋላችሁ። ይሄ respect አለ እኮ የሰው ልጅ።
ብትለብስ ምን ችግር አለው? ይቅርታ እያለች እያለቀሰች እያለች
ተነሽ ተነሽ፣ እሺ እኔ ተነሽ። ሁለተኛ ግን ሁለተኛ እንደዚህ ብታደርጊ ዋ አሁን ቁጭ በይ፣ እዛ ቁጭ በይ።
እሺ በቃ
እኔ እንደዚህ አይነት ነገር አይመቸኝም። ቁጭ በይ፣ ቁጭ በይና ልብሴን እኔ ይሄ ነው ያለሽ አንቺ ጋር ስርዓት ካላልሽ ጊዜ እኔ እንደዚህ አይነት ቀልድ አይመቸኝም ብዬሻለሁ።
እያለቀሰች እኮ ነው። በስመ አብ ወወልድ
ከአሁን በፊትም ነግሬሻለሁ። እኔ ስርዓት ባለው መልኩ ካልሆነ እኔ እንደዚህ አልወድም ብዬሻለሁ።
በቃ አታልቅሽ፣ ዝም በይው።
ቡና ምሳ ምናምን ትያለሽ እንዴ? ልብሴን እንዴት ቁም ሳጥን ነይ እስቲ ቁም ሳጥን መንዝረሻል እኮ።
ምን ሆነ ታዲያ? ምንድን
ምን ሆነ አትበይ።
እንዴ?
እኔ ተናድጃለሁ ከስራ ቦታ ራሱ ስመጣ እንዴ።
ሄደህ እረፍት አድርግበታ ታዲያ።
አረጋለሁ ታዲያ አረጋለሁ ታዲያ። እንደዛ አድርጋችሁ ነው እንዴ ቡና የምጠጣው? እኔ ምንድን ነው የምትለው? በእናትህ ድጋሜ ማለት ነው እግዚአብሔርን ድጋሜ እንደዚህ አይነት ነገር ማለት ነው።
ማለት
እንዴት ማለት እንደዚህ ይደረጋል? እሺ
ማለት እንደዚህ ይደረጋል። እርግባሽ በቃ አትከራከርና፣ አሁንስ አበዛኸው።
ድጋሜ አድርጊው በቃ ለዛሬ ምሬሻለሁ። ያለዛ ግን ምንድን ነው የምትይው አንቺ?
እንደዚህ ከመቼ ወዲህ ነው አንተ እንደዚህ የሆንከው? ሲጀመር ምን ማለት ልጅቷን ታስለቅሳታለህ እንዴ?
ምንድን ነው እንደዚህ ሆንኩ ማለት ይደረጋል እንደዚህ ታዲያ? እኔ እንድታለቅሽ ፈልጌ አይደለም፣ ግን ድጋሜ ልብስ ምንም ልብስ ማለት ከሌለሽ ግዛልኝ ነው ማለት ከሌላት ግዛልኝ ነው ማለት ያለባት።
ማለት እንድታለቅሽ እና ታዲያ ምን ይሰማታል ብለህ አንተ እህትህ ብትለብሰው እንደዚህ ታደርጋለህ? ሲጀመር
ከሌለሽ ማለት ነው ሰርኬ ይሄ ነገር ያስፈልገኛል ቢሆን ግዛልኝ በይ፣ ችግር የለውም ካለኝ እገዛልሻለሁ እንጂ እንደዚህ ካረግሽ ከዚህ በኋላ እንጣላለን። እኔ አልወድም በህይወቴ። አንቺ እንኳን ለብሰሽ ታውቂያለሽ? እኔ ልብስ ለምን አልወድም? እኔ ተፈጥሮዬ ነው ይሄ።
እህትህ እንደዚህ ብትለብስ ምን
አልወድም። ለብሳ ማታውቅም የሚለብስም የለ እኔ ጋ። እኔ አልወድም። ሰው ካለኝ ያካፍላል።
በጣም ነው የምትገርመው።
እንዴት ነው የምታስቢው አንቺ ግን? ቁጭ በይ አንቺ ራሱ ቁጭ በይ፣ ቁጭ በይ።
እኔ ለማንም ቪዲዮ ቀርጫለሁኝ። ይሄን ቪዲዮ እፖስተዋለሁ። ጉድህን ሰው ማየት አለበት። አንተ እኔ ለቀልድ ብዬ እንደዚህ ባረግ። ቆይ ሰላም ቤተሰቦቼ፣ እኔ ቪዲዮ እየቀረጽኩኝ ነበረ። በእርግጥ ለ prank አይደለም የለበሰችው፣ ለብሰዋለች። ዝም ብለን ቡና ስንጠጣ ያለውን view ለማሳየት ዝም ብዬ ቪዲዮ እየቀረጽኩኝ ነበር። እሱ ግን እንደዚህ ሆኗል። እስኪ እናንተ የምር እናንተ comment ስጡ እስኪ። እንደዚህ የምር የምር አፍሬበታለሁ ማለት ነው። በጊዮን እንደዚህ ማድረግ አለበት እንዴ? እንዴ ልጅቷ ሙሉ ልብሷን አጥባ ነበረ። ሙሉ ልብሷን ስታጥብ ከላይ ደግሞ እዚህ ጋር ቁርጥ ያለ ልብስ ነው የለበሰችው። በነገራችን ላይ እንደ ድር ሆኖ ኮምቦልቻ ላይ አሁን በጣም ብርድ አለ ማለት ነው። እና ብርድ ሲበርዳት እንቺ ልበሽ ብዬ ሰጠኋት። አሁን እንደምታዩት ቡና አልጠጣም ምሳም አልበላም ብሎ እንደዚህ ልጅቷን ሊያባራ ነው። የምትቆይልኝም አይመስለኝም መቼም። በጣም ነው የሚገርመው እሱ እንደዚህ። ይህም ቪዲዮ ደግሞ እኔ ፖስተዋለሁ። ካልፖስተትኩት እውነት እኔ ኤልዳና አይደለሁም ማለት ነው።
ምንድን ነው የምታወሪው? ቆይ እሺ።
እንበል።